በመጀመሪያው ክፍል ቪዲዮ ተገናኝተናል። የመግቢያው ቪዲዮ ጥሩ እንትን እንደሰጣችሁ መገመት ይቻላል። ዛሬ ክፍል አንድን እንጀምርና ረዘም ያለው የ coding ኮርሳችንን እንቀጥላለን ማለት ነው። ዛሬ በመሰረታዊነት ይዤላችሁ የመጣሁትኝ አሁን እዚህ ላይ stage ኡ ላይ of course stage እንደሆነ ተነጋግረናል። ግን stage ኡ ላይ ኮድ በምናደርግበት ሰዓት actor ኦቹ stage ኡ ላይ entertain ሲያደርጉ ወይም act ሲያደርጉ ከቀኝ ወደ ግራ ሲመላለሱ እና ከላይ ወደ ታች ሲመላለሱ ኮድ ስናደርግ የምንሰጣቸው value maximum እና minimum value limit ማወቅ ይኖርብናል ማለት ነው። ለምሳሌ እዚህ ላይ ከምስሉ ላይ እንደምታዩት ሰፋ ስላደረገው በዚህ መልኩ ስታዩት ከ240 እስከ minus 240 ይሄዳል በ X ላይ ማለት ነው። ስለዚህ actor ኦቻችንን በዚህ stage ላይ ግራና ቀኝ ለማመላለስ ወይም ከግራ ወደ ቀኝ ወይም ከቀኝ ወደ ግራ በምናመላለስበት ሰዓት maximum የ stage size ኣችን የሚሆነው X code ስናደርግ minus ማነው 240 ይሆናል። ስለዚህ ዝቅተኛው ደግሞ minus 240። ስለዚህ በ minus 240 እና በ240 መካከል ማንቀሳቀስ እንችላለን ማለት ነው actor ኣችን። እንደምታዩት ደግሞ በ Y axis ላይ ደግሞ 180 ከፍተኛው ነው፣ ዝቅተኛው ደግሞ minus 180 ድረስ ማመላለስ እንችላለን። ስለዚህ በዚህ stage ውስጥ እንዲመላለሱ ወይም act እንዲያደርጉ የምንፈቅድላቸው actor ኦች በዚህ coordinate plane መሰረት ነው define መደረግ ያለባቸው። ምን ማለት ነው? በ X axis በሚያደርጉት movement ከ minus 240 እስከ 240 ድረስ መሄድ ይችላሉ። በ Y axis ላይ ደግሞ ከ minus 180 እስከ 180 ድረስ መሄድ ይችላሉ ማለት ነው። ለምሳሌ እዚህ ጋር እንደምናየው ድመቱ ላይ ነው ያለው። Of course sprite ኡ ላይ click አድርጌ ለምሳሌ ይሄን minus 176 ላይ ነው ያለ። ስለዚህ minus 240 ላይ ባረገው የት ነው የሚሄደው? At left edge ይሄዳል ማለት ነው። የመጨረሻው ላይ ይሄዳል ማለት ነው። X axis ኡን ደግሞ 240 instead of minus 240 240 ባደርገው የት ጥግ ይሄዳል? እዚህ ጥግ ይሄዳል ማለት ነው። So በዚህ መሰረት ከ minus 240 እስከ 240 define አድርገን መስጠት እንችላለን ማለት ነው። ለምሳሌ Y axis ን ደግሞ ለድመቱ like 180 ብሰጠው ላይ top ይሄዳል ማለት ነው። Minus 180 ነው ይሄ። So minus 180 ታች ይሄዳል ማለት ነው። 180 ሲሰጠው ደግሞ top ይሄዳል ማለት ነው። ስለዚህ በ180 እና ልክ እንደዚህ አድርገን ነው አሁን እዚህ ላይ 180 ላይ ነው ያለው ማለት ነው። እዚህ ሲመጣ ደግሞ ታች ሲመጣ like ታች ለማምጣት ደግሞ minus 180 እንጠቀማለን። ስለዚህ በ Y axis ላይ between minus 180 እና 180 ድረስ መሄድ እንችላለን። Minus 180 to positive 180 መሄድ እንችላለን። በ X axis ላይ minus 240 up to 240 ማለት ነው መሄድ እንችላለን ማለት ነው። ስለዚህ በዚህ መሰረት ኮድ ማድረግ እንችላለን ማለት ነው። So ይቺ ነገር በጣም important ሆና ስላገኘኋት ነው ማንሳት የፈለግኩት፣ እንደ sprite አድርጌ አምጥቼ እንድታዩት ያደረግኩት ማለት ነው። ለምሳሌ ይሄን ከዚህ በኋላ አልፈልገውም። ስለዚህ define ስናደርግ minus 240 እና በ240 መካከል X axis ላይ መንሸራሸር ይችላል sprite ኡ ወይም actor ኡ፣ ወይ ደግሞ በ Y axis ደግሞ ከ minus 180 እስከ 180 positive 180 ድረስ መንቀሳቀስ ይችላል ማለት ነው። ስለዚህ let me ይሄ ትናንትና ማን ነው በባለፈው class ላይ በመግቢያው ላይ ያነሳነው ነው። So sprite one ነው የሚለው። ስለዚህ ስም ሰጠዋለሁ ማለት ነው። የ sprite name ድመት ነው። So ድመቱን እንደዛ ማድረግ እችላለሁ። ለምሳሌ ዛሬ ምናልባት ድመት እንዳላረገው እችላለሁ። የዛሬ sprite ኤን ልቀይረው እስኪ። Sprite ኡን ማጥፋት ከፈለጋችሁ በዚህ መልኩ ማጥፋት ትችላላችሁ ማለት ነው። So ወደ sprite መረጣ እንሄዳለን። ትላንትና ማነው በባለፈው class ላይ የ sprite መረጣ introduction ላይ ስለተገለጸ አሁን ዛሬ መድገም አያስፈልገኝም። ምናልባት ይህን ቪዲዮ ከቀደሙ ቪዲዮ ሳታዩ የምታዩ ካላችሁ ወደዛ ተመልሳችሁ ማየት ትችላላችሁ ማለት ነው። So ለምሳሌ sprite ለመምረጥ በሚሄድበት ሰዓት click ሳደርግ ወደ sprite ኡ area ላይ እሄዳለሁ። ስለዚህ ዛሬ detail እየጀመርን የምንሄድበት ስለሆነ ስለ sprite ኦቹ ባህሪ ልንገራችሁ። ለምሳሌ sprite ኦቹ ላይ hover over ስታረጉ mouse ኣችሁን የእንቅስቃሴ ምልክት ካላቸው የተለያየ costume አላቸው ማለት ነው። ስለዚህ ይህንን ባህሪ በፕሮጀክታችን ላይ ልናላብሳቸው እንችላለን። ለምሳሌ apple ኡን ብናይ እዚህ ላይ apple ኡ ምንም እንቅስቃሴ የለውም። ስለዚህ አሁን apple ኡ ባመጣው እና costume ላይ ብሄድ አንድ apple ላይ ያለ ማለት ነው፣ አንድ ስለዚህ የእንቅስቃሴ ምናምን እንቅስቃሴ በተመለከተ ይሄንን apple እንደ sprite መጠቀም ሊያስቸግረን ይችላል። ስለዚህ ምንድነው የማደርገው? እንቅስቃሴ ያለው ፕሮጀክት የምናደርግ ከሆነ ለምሳሌ አቢን ባመጣት፣ ሴት ነች መሰለኝ፣ yeah፣ እሷን ባመጣ እሷን sprite ልክ እሷን የእንቅስቃሴ ስናይ ነበር hover over ስናደርግ sprite ኡ መረጣ ላይ hover over ስናደርግባት ትንቀሳቀሳለች። ለምሳሌ ይሄ ሰውዬ አይንቀሳቀስም። አቢ ትንቀሳቀሳለች፣ አንዴ ይንቀሳቀሳል። አኒያ ዳንስ ስለሆነ እሷም ትንቀሳቀሳለች። ተንቀሳቀሱ ማለት different costume አላቸው ማለት ነው። ስለዚህ አቢና click አረኩ አመጣኋት። So costume ኧ ላይ ሄደን ስናይ አያችሁት ምን ያህል costume እንዳላት። So የዚህ አይነት ባህሪ ማላበስ እንችላለን ማለት ነው በ costume መሰረት። So different costume አላቸው ማለት movement ያለው ፕሮጀክት ሊያሰራን ይችላል ማለት ነው። ስለዚህ different costume ፈጥረን የተለያየ movement እንትን ያደርጋል። ለምሳሌ ይሄኛውን ስል ቆማ ነው፣ like እያወራች ሊሆን ይችላል። ይሄኛውን click ሳደርግ maybe ተገርማም ሊሆን ይችላል፣ እጇን አጥፋለች። ይሄኛውን click ሳደርግ maybe የተወሰነ የተለያየ reaction ኖች አሏት ማለት ነው። So እነዚህን reaction ኖች በማቀያየር just movie style ነገር መፍጠር ይችላል። ልሰርዝ እና እስኪ ዛሬ አንድ የሆነ ነገር ነው። ለምሳሌ ይሄን bear ተመልከቱት። ይሄ bear ምንድን ነው? ድብ ማለት ነው። ይሄን ድብ click ባደረገው እና ምክንያቱም hover over ሳደርግበት አይታችሁ እንደሆን ልመለስ። Hover over ሳደርግበት አይታችሁ እንደሆን እንቅስቃሴ አለው። እንቅስቃሴ አለው ማለት different costume አለው ማለት ነው። So እንቅስቃሴን የተመለከተ ፕሮጀክት መስራት እንችላለን። ለምሳሌ እዚህ ጋር ስመጣ እሱን click አድርጌ የእሱን costume ሄጄ ሳይ ስምንት costume አለው። So ይሄ ድብ መንቀሳቀስ ይችላል ማለት ነው። በፕሮጀክት ውስጥ move እያደረገ የ movie style ላሰራው ይችላል ማለት ነው በፕሮጀክት ውስጥ። አሁን እንደምታዩት stage ኡን ላይ ወደ ኮዱ ልመለስ እና stage ኡ ላይ እንደምታዩት ይሄ bear ለዚህ stage የሚመጥን አይነት size አይደለም። So bear walking ነው የሚለው። ከፈለኩ bear walking የሚለውን ትቼ my bear ብዬ ስሙን rename ላደርግለት እችላለሁ። So የመጀመሪያው ስራ ምንድን ነው? ከ stage ኡ ጋር የሚመጣጠን አይነት size ስለሌለው በሚመጥን size ኡን ብቀንሰው 50 ይሆናል ማለት ነው። So መጀመሪያ ይህን ካደረግኩ በኋላ ምናልባት backdrop መምረጥ ካለብኝ ለ stage ኡ background የሚመቸው maybe ጫካ ሊሆን ይችላል። ስለዚህ እዚህ መጥቼ እመርጣለሁ ማለት ነው። ለምሳሌ bear የት አካባቢ ነው የሚኖረው realistic ነገር እንዲሆን ማድረግ እንችላለን። በሆነ area ሲያልፍ ለምሳሌ ይሄን ብመርጥ እና እዚህ ጋር እንዲሆን ባደርገው በዚህ walk ሲያደርግ ልሰራለት እችላለሁ ማለት ነው። የሆነ movie ልሰራለት እችላለሁ ማለት ነው። እስኪ simple የሆነ just ትርጉም የሚሰጥ ነገር እንስራ፣ just እንደ ሙከራ ማለት ነው። የመጀመሪያው ስራው ምንድን ነው? Bear ኡ walk ማድረግ ከመጀመሩ በፊት either ከዚህ ከውስጥ ከማይታይ ቦታ መምጣት እንዲችል ማድረግ ይቻላል፣ ወይ ደግሞ ከዚህ ካለበት ጋር እንዲነሳ ማድረግ እንችላለን ማለት ነው። የመጀመሪያው ስራችን ምንድን ነው? Green flag is click መግቢያ ላይ በመግቢያው ቪዲዮ እንዳሳየኋችሁ የመጀመሪያው ስራ የሚሆነው green flag click ሲደረግ ምን ያደርግ ይሄ bear? አሁን bear ላይ ነው ያለሁት ማለት ድቡ ላይ ነው ያለሁት። Sprite ኡ additional sprite ካለ I have to make sure that I'm in the bear sprite ማለት ነው። Like ለምሳሌ ሌላ sprite ላምጣ እንደ ምሳሌ like ከ bear ጋር ሊመጣጠን የሚችል አይደለም። Butterfly ለምሳሌ ስትበርም ማሳየት ይችላል ማለት ነው። ለምሳሌ butterfly ን ባመጣ እና እዚህ አካባቢ እንድትበር ባረጋት ወይም ቁጭ እንድትል ባደርጋት size ዋ እንደምታዩት ትልቅ ነው። Maybe ለዚህ background የማይመጥን ከሆነ እንደዚህ ላረጋት ይችላል። ወይ ደግሞ ቢራቢሮ እዚህ maybe ዛፉ አካባቢ ልትንቀሳቀስ ትችላለች። So let's assume that ይሄ bear እንቅስቃሴ ሲያደርግ ቢራቢሮዋም የመብረር ባህሪ እንድታሳይ ማድረግ እንችላለን። So መጀመሪያ rename ላድርግ፣ butterfly ነው እንትኔ። So make sure that bear ን code ማድረግ ከሆነ bear ላይ መሆኔን እርግጠኛ መሆን ይኖርብኛል ማለት ነው። አሁን bear ኡን click እንዳረኩ bear ኡ ከዚህ እንዲነሳልኝ፣ ድቡን ከዚህ እንዲነሳልኝ ከፈለኩ always have to make sure that ከዚህ always እንዲነሳ ማድረግ የእንቅስቃሴ ጉዳይ ስለሆነ motion block ላይ ሄጄ Go to X Y ይላል። So አሁን go ማን ነው bear ኡን የወሰድኩበት ቦታን ነው የሚነግረኝ እዚሁ by default። So ይሄን አምጥቼ አስገባለታለሁ ማለት ነው። So ምንድነው bear ኡ minus 184 እና minus 70 ላይ ነው ያለው ማለት X minus 180 and Y minus 70 ላይ ነው ያለው ማለት ነው ድቡ ማለት ነው። ስለዚህ always game ኡ በጀመረ ሰዓት bear ኡ የሚነሳው ከ minus 184 እና minus 70 which is አሁን ያለበት ቦታ ማለት ነው። So ከዚህ በኋላ move እንዲያደርግ ማድረግ እንችላለን። ለምሳሌ move እንዲያደርግ ባለፈው በመግቢያችን ላይ እንዳነሳነው 10 step ላይ ወደፊት እንዲሄድ ባደርገው፣ ለምሳሌ አሁን click ባደርግ የመሄድ እንትን ግን ምንድነው አሁን እየሄደ አይመስልም፣ just እየተንሸራተተ ነው የሚመስለው። ስለዚህ ባለፈው እንዳሳያችሁ መግቢያው ላይ ምንድነው የማደርገው? Control menu ላይ ሄድና ይሄ ድብ መሄድ ያለበት እስከ forever ከሆነ፣ forever በነገራችን ላይ looping ይባላል በ programming። Looping ማለት doing something again and again ማለት ነው። አንድን ነገር በተደጋጋሚ የመስራት ሂደት ማለት ነው። So iteration ም የ iteration property ያለው ማለት ነው። Looping የምንለው normal programming ላይ እዚህ ላይ በ forever loop እንትን ብሏል ማለት ነው። Forever loop ማለት አንድን ነገር እስከ መጨረሻው በመደጋገም መስራት ማለት ነው። ይሄን ባስገባለት ምን ማለት ነው? Please go forever ማለት ነው። 10 step ተጓዝ እንደማለት ነው። አሁን ይህን click ባደረገው ይሄዳል። በቃ just ተንሸራቶ አይመለስም ማለት ነው። So እንዲመለስልኝ ይህን click ማድረግ ይኖርብኛል ማለት ነው። ምክንያቱም green flag click ሲደረግ ወደዚህ ሂድ ብለን መጀመሪያ ስላደረግንለት go to X position minus 184 እና Y position minus 70 ተመለስ አልነው ማለት ነው። So like kind of gliding ነው፣ gliding ነው። Normally glide አደረገ እንጂ walk አላደረገም። ግን walk የማድረግ property አለው። ለምሳሌ costume ኡ ላይ ሄደን ስናይ የተለያየ costume አለው ማለት he can walk፣ የ walking እንትን ሰጥተውታል ማለት ነው sprite ኡን develop ሲያደርጉ። ስለዚህ ምንድነው የምናደርገው? ባለፈው looks ብዬ ያለው next costume ባደረገው እና እዚህ ባስገባው አሁን ወይም green flag is clicked, he looks like he's running, but በጣም ፈጣን ሆነ። ግን በዚህ መልኩ bear የመሄድ እድሉ በጣም ዝቅተኛ ነው። ስለዚህ ምንድነው የምናደርገው? He has to just wait some seconds, like 0.2 ሊሆን ይችላል። እንግዲህ ቁጥሩን እናንተ እያያችሁ በሚመቻችሁ ልክ ማድረግ ትችላላችሁ። Looks like አሁን normal ይመስላል። So ነገር ግን እዚህ ላይ ስናየው አሁን ወንበሩ ላይ እየሄደ ነው የሚመስለው። ስለዚህ I have to change the position around here። ስለዚህ position ኑን እዚህ መሆኑን ማረጋገጥ አለብኝ በመሬቱ ላይ እንደሚሄድ። So position ኑን ማረጋገጥ ስላለብኝ ያ position ማለት motion ላይ ሄጄ exactly የማገኘው position ነው ማለት ነው። ያ position so ቅድም minus ምናምን 180 ምናምን ነበር። አሁን minus 178 ሆነ። ምክንያቱም ጎትቼ በምጥለው ቦታ ላይ automatically update ያደርግልኛል ማለት ነው position ኑን። So go to X minus 183 እና 51፣ እዚህ ጋር እንደሚታዩት minus 183 እና 51 ነው። ስለዚህ እንደዚህ አድርጌ አሁን run ባደረገው bit በዛ በአስፓልቱ ላይ የሚሄድ በድንጋዩ ላይ የሚሄድ ይመስላል ማለት ነው። So make sense አይደል? አዎ፣ በዚህ መሰረት forever loop ማለት forever ሄደ ማለት ነው። በቃ ይጠፋል ማለት ነው ኮምፒውተር። So forever እንዳይሄድ ወይም loop እንዳያደርግ ኮምፒውተሩ ስራውን እስካልጠፋ ድረስ ወይም ፕሮግራሙን እስካላስቆምነው ድረስ ስራውን ይሰራል ማለት ነው። አሁን ክፍት ትታችሁ ብትሄዱ ኮምፒውተሩ በቃ forever ሲሰራ እስኪጠፋ ድረስ forever ነው የሚሰራው። So እንደዛ ከሚሆን ይልቅ በእንደዚህ አይነት looping ላይ just wait until ብና repeat until like 40 times ሂድ ብንለው፣ sorry, 40 times ሂድ ብንለው፣ 40 ጊዜ በዚህ ሂድ ብንለው ተመልሶ ይመጣል፣ position ኑን ይይዛል፣ so walk ያደርጋል። So እስኪጠፋ ድረስ እንትን ማድረግ እንችላለን ማለት ነው። ተመልከቱ። ነገር ግን አንዳንዴ like ይሄ ወደ ጎን ስለሚሄድ ነው እንጂ በአጋጣሚ ልክ እዚህ ጋር ሲደርስ እንትን ይላል ማለት ነው። አንዳንዴ realistic ለመሆን ኮድ ሲደረግ ምንድነው የሚደረገው? Bear ኡ ወደፊት በሄደ ቁጥር size ኡ እያነሰ፣ just visual illusion የምንለው ማለት ነው። Size ኡ እያነሰ መሄድ መቻል አለበት። አለበለዚያ ከዚህ ላይ ከ10 ኪሎ ሜትር ከ10 ሜትር distance እና ከ100 ሜትር distance የምናየው object እኩል size መኖር የለበትም። ስለዚህ ያንን አይን ላይ size ኡ እየቀነሰ ሄደ ማለት realistic እየሆነ እንደሄደ አድርጎ ለማስ ለማስመሰል የሆነ ነገር መፍጠር እንችላለን ማለት ነው። ለምሳሌ ይህን ለማድረግ a little bit maybe early advanced level ላይ ልገባባችሁ እችላለሁ፣ ግን let's assume that variable create ማድረግ እንችላለን ማለት ነው። Size variable create ማድረግ እንችላለን። So size variable create ላድርግና ለምሳሌ size ን create አደረግኩ። Size for all sprite, not for all sprite, for this sprite only። ምክንያቱም የምጠቀመው ለዚህ sprite ነው የ size ን ጉዳይ። ስለዚህ for this sprite ብቻ ላለው ማለት ነው። So አሁን size ተፈጥሯል። I don't need size to appear here። እዚህ ላይ እንዳይፈጠር ከፈለጋችሁ ይችን untick ማድረግ ትችላላችሁ ማለት tick ሳትደረግ ስትቀር ከዚህ ላይ ትጠፋለች ማለት ነው። ስለዚህ ምንድነው የምናደርገው? የመጀመሪያው like ልክ game ኡ ሲጀምር ምንድን ነው የምናደርገው? Size variable ኡን እዚህ ጋር እንመጣለን። Set variable which is size የፈጠርኩት አሁን ማለት ነው። ዜሮ እናደርገዋለን ልክ እዚህ ላይ ሲሆን ማለት ነው። Size variable ኡ ዜሮ ይሆናል ማለት ነው። So change ይመጣል። Change size by -1 ማድረግ እንችላለን እንዲቀንስ ማለት ነው። መቼ ሲሄድ okay። So እንደዚህ ባደርገው it can be እየቀነሰ ሊሄድ ይችላል። እንየው እስኪ። Yeah, a little bit እየቀነሰ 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 ይሄዳል ማለት ነው። So ከ distance ጋር አይተን size ኡ እየቀነሰ ነው የሚሄደው። ከ distance ጋር አይተን የሚመቸው like ይሆነዋል የምንለውን variable መስጠት እንችላለን ማለት ነው። ለምሳሌ ይሄን በዚህ ኮድ አድርገነዋል። Like size ኡ እየቀነሰ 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 ይሄዳል። በነገራችን ላይ እዚህ ላይ set size to zero ያደረግኩት size to it can be 100% 100 ላደርገው እችላለሁ። ለምሳሌ ሲመጣ ያው እዚህ ላይ 100 ነበረ፣ so እየቀነሰ እየቀነሰ የመቀነስ ነገር ይታያል። Maybe ከቤቶች እንትን ጋር parallel አድርጉና እዩት፣ እየቀነሰ ይሄዳል። So it makes sense። 100 ባረገው ምንድን ነው የሚሆነው? ዜሮ ሳረገው size ኡ ዜሮ ማለት ምንም እንትን ያላለ ማለት ነው። So 100% ይሆንና ከዛ በኋላ በእያንዳንዱ ጉዞ እንቅስቃሴ ውስጥ size ኡ እየቀነሰ ይሄዳል ማለት ነው። ወይ ደግሞ you can make it ከዚህ አውጥታችሁ maybe move ካረገ በኋላ ማድረግ ትችላላችሁ። እንደዚህ አድርጋችሁ ብታደርጉት same thing እየቀነሰ ይሄዳል። ስታዩት really make sense እንደዚህ ሲሆን ማለት ነው። ስለዚህ በራቀ ቁጥር ይሄ እንትን size ኡ እየቀነሰ ይሄዳል። So የምንፈጥረው ቪዲዮ ወይም አኒሜሽን በተቻለ መጠን እውነታን የተከተለ ይሆናል ማለት ነው። ለምሳሌ ቢራቢሮዋ ጉዳይ አለ። ቢራቢሮዋ ላይ click አደርጋለሁ። የመጀመሪያው የማየው costume ዋ ነው። ምን ያህል costume አለ። ስለዚህ የመጀመሪያው when green flag is clicked, it has to be the first costume because አርፋለች ብለን ነው የምናስበው ማለት ነው። So ምንድን ነው የምናደርገው? እሷ ጋር ሄድና የመጀመሪያው ስሬ event ላይ ሄድና when green flag is clicked ምንድን ነው የምናደርገው? Switch costume to የሚል እንፈልጋለን። Position ኗን መጀመሪያ position ኗን position ኗ የት ላይ እንዳለች ዛፉ ላይ መሆኗን ለማሳየት ማለት ነው። So ዛፉ ላይ መሆኗን ለማሳየት so we need to bring this one። ራሱ detect ያደርገዋል ያለችበትን position። ካገኘም በኋላ costume ሟን because እንደተቀመጠች መምሰል ስላለበት switch costume to አሁን እንደዚህ ያደርጋል። So costume ስንት ነው የመጨረሻው costume? So it is ለምሳሌ let me rename costume one, you can rename the costume costume two, then ሶስተኛው የተቀመጠችው costume three ነው። ስለዚህ በዚህ መልኩ set ካደረግን በኋላ switch to costume three እናደርጋለን ማለት ነው። So always በረፍት ላይ ያለች ይህን costume ትይዛለች። That means ቁጭ ብላለች ማለት ነው። Okay, then ልክ ከተወሰነ ሰከንድ በኋላ ስንት ሰዓት ላይ ማን ስንት ደቂቃ በኋላ ነው bear ኡ ሊነሳ የሚችል? ምናልባት bear ኡን ስታይ ነው የበረረች ብለን ካሰብ የተወሰነ እንትን እናደርጋለን። Wait some minute ማለት እንችላለን። ከዛ በኋላ forever ወይም ልንወስዳት እንችላለን ማለት ነው። ሰው ለምሳሌ forever fly እንድታረግ ከፈለግን ከዛ በኋላ ምንድን ነው የምናደርገው? Forever fly እንድታረግ we need to bring motion ያ ወደ የምትፈልግበት ግን move like move not 10 step usually በዚህ መልኩ እንትን መሆን የለባትም። ግን move 10 step ከምናደርግ ግን ይሄኛውን ብናመጣ go to random position ብንል ቢራቢሮ ወዴት እንደምትሄድ እኛ እንትን አናደርገው። ልክ bear ኡ ፊቱን ከዞረ ወደፊት ይሄዳል ማለት ነው። ቢራቢሮ ግን በዛ መልኩ predict ማድረግ አንችልም። ስለዚህ random position እንድትሄድ እናደርጋታለን ማለት ነው። ነገር ግን random position እንድትሄድ አሁን ይሄን click ባደርገው የምትሄደው ምንድን ነው ስሙ ክንፏን እንዳጠፈች ነው ማለት ነው። ያ realistic አይሆንም ማለት ነው። So ምንድን ነው የማደርገው? ክንፏን እንድታርገበግብ next ካስችን መቀጠል አለበት forever። So let's see, you see how she's going fast። ግን በጣም fast ነው። Fast ከሆነ የተወሰነ control እናደርጋትና wait እንድታረግ እናደርጋታለን። So ተረጋግታ እንድትበር የማድረግ እንትን የሚሆነው ማለት ነው። እስኪ yeah, it doesn't make sense that much። ግን ምን እናደርጋለን ከዛ ይልቅ? ምክንያቱም ይሄ slow ሆነ መሰለኝ። So let's make 0.001 ብናደርገው let's see what we have. Still it doesn't make sense። ግን ምንድነው የምናደርገው? አሁንም random position ስላደረግ ነው በነገራችን ላይ ታች ድረስ የምትመጣው። 0.1 እናደርገው እስኪ። It's okay። ስለዚህ በዚህ መልኩ እንትን ማድረግ እንችላለን ማለት ነው። So መጨረሻ ላይ ግን እንትን እንድትል ማድረግ ካስፈለገ then stop ሳደርገው somewhere ሄዳ ቁጭ ማለት አለባት። So ምንድን ነው የምናደርገው? Actually stop ስናደርግ መቀመጥ ላይጠበቅባት ይችላል፣ ልጠፋ ትችላለች። Always ቢራቢሮ ስላለ እናየዋለን ማለት አይደለም። Once ከተነሳች የትም መሄድ ትችላለች። ስለዚህ ያን ያህል እዛ ላይ መጨነቅ የለብንም ማለት ነው። I think እንዴት relationship ኦችን እንደምንፈጥራቸው I hope ትንሽ clue ያገኛችሁ ይመስለኛል። Like እንትኖቹ እንዴት እንደሚነበቡ። ግን በ advanced level ግን ሌሎች broadcast message broadcast ተደራርገው የሚመላለሱበት እንትን አለ። ለምሳሌ bear ኡ እንዲጮህ እየጮኸ መሄድ ካለበትም እንዲጮህ ማድረግ እንችላለን። ለምሳሌ ምንድነው የምናደርገው? Sound ላይ እንሄዳለን። Sound ላይ ከሄድን በኋላ የተለያየ sound ከዚህ እንመርጣለን። Sound click ታደርጋላችሁ። ከዛ እዚህ ጋር እንደተለመደው sound click እናደርጋለን። ምናልባት እንግዲህ እዚህ ላይ hover over እያደረግን እንትኖችን ማየት እንችላለን፣ ምን እንትን እንደሚሰጠን ማለት ነው። So bear sound ካለ ለምሳሌ bear sound፣ እስኪ bear sound የሚላለ think bear sound የለም፣ ግን እንደው ምን ሊመስል like ምን sound ሊኖረው ይችላል? Like moo sound, yeah, maybe let me use፣ ምክንያቱም ይሄ በጣም እንትን አይደለም፣ ግን ይሄን sound ብጠቀም ይሄን sound ተጠቅሜ a little bit meaningful የሆነ እንትን ልሰጠው እችላለሁ ማለት ነው። ትንሽ እንትኑ ከፍ ያለ ነው መሰለኝ፣ volume ኡ እንዳይረብሽን a little bit ልቀንሰው ነው። So ምንድነው የምናደርገው? Sound ላይ እንሄዳለን። ስለዚህ play sound moo until done። So until done play sound ግን እዚህ ውስጥ ማስገባት እችላለሁ። እስኪጨርስ ድረስ፣ forever እስኪጨርስ ድረስ ይሄን አጫውተው ማለት እችላለሁ። ግን a little bit ችግር ሊኖረው ይችላል። እሱን እናየዋለን። Solution ሰጥቷል። Yeah, እዚህ ጋር stuck የማድረግ ባህሪ ያለው። Why stuck የሚያደርገው ምንድን ነው? Looping እና iteration ላይ በጣም እንትን ስናደርግ በደንብ ስንማር ይገባናል ማለት ነው። ይሄኛው sound ኡ በ looping ውስጥ እንትን አላለም። ለምሳሌ repeat 40 times ማለት like 40 times እስኪደገም ድረስ ይሄኛውን ይሄን sound entertain አያደርገውም። ስለዚህ ምንድነው የምናደርገው? Forever loop እናመጣና ለብቻው እናደርግበታለን። Forever too fast ማለት እንትኑን ለመጨረስ fast ነው የሚሆነው፣ ዙሩን ለመጨረስ ማለት ነው። ስለዚህ when green flag is clicked ብንሰጠው ያው game ኡ ሲነሳ ነው። Already game ኡ ሲነሳ ይሄንን እንትን በል ይላል። ቅድም አይታችሁት እንደሆነ a little bit stuck የሆነ አካሄድ ነው። አሁን yeah, yes, yeah, ጩኸቱን በዛ። ጩኸቱ ከበዛ ደግሞ የጩኸቱን frequency መቀነስ ነው። የሚያደርግ ነገር የለውም። እንደተለመደው weight ን አምጥተን በተወሰነ ሲ እየቆየ ማለት ነው። Yeah, በዚህ መልኩ እንዲጮህ ማድረግ እንችላለን ማለት ነው። Yeah, We can make it like this, a little bit bigger። አሁን sense የሚሰጥ አይነት background አለው። ያው of course ሳር አካባቢ ስለሆነ በዚህ መልኩ የተለያዩ አኒሜሽኖች መስራት ይቻላል ማለት ነው። ምክንያቱም እንግዲህ ይህንን እንትን አጠር አድርጌ ለዛሬ ይሄን ያህል ካልኩኝ ይበቃል። ምክንያቱም እንደዚህ አይነት programming እንትኖች ሲበዛ ረዘም ሲል ቶሎ understand አድርጎ ሁሉንም grasp ማድረግ አዝማሚያው ትንሽ ሊያስቸግር ስለሚችል little bit further እስከምንሄድ ድረስ በዚህ level ችን ታክል ቪዲዮ ከተላለፈ በቂ ነው ይመስለኛል። I hope sense ኡን አግኝታችኋታል ብዬ አስባለሁ። ያው ክፍል አንድ ስለሆነ ያን ያህል ካልገባችሁም እንትኑን እያቆማችሁ ማየት ትችላላችሁ ማለት ነው። So ልክ እኔ የሰራሁትን simple animation መጠቀም ትችላላችሁ ማለት ነው። So ወደፊት ምንድን ነው የምናደርገው? ራሱ ርቀት ሲሄድ የተለያዩ background ኦች እየተቀየሩ ከተማው ላይ ከማነው ጫካው position ኑን እየቀየረ የተለያየ አይነት landscape ልናይ እንችላለን ማለት ነው። So በዚህ መልኩ እያሰፋን የበለጠ ልናይ እንችላለን። I hope ትንሽ እንትን እንደሰጣችሁ በመተማመን I think ለዛሬ ይሄ ይበቃናል። So practice እያደረጋችሁ class ኡን enjoy እንድታረጉ እመክራለሁ። አመሰግናለሁ።